የፍልስጤሙ ሐማስ ከዚህ በፊት ታይቶ በማይታወቅ ሁኔታ በእስራኤል ላይ ድንገተኛ ጥቃት በመክፈቱ የመካከለኛው ምስራቅ ጦርነት ተቀሰቀሰ። ሐማስ ጥቃቱን በከፈተበት በአጭር ጊዜ ውስጥ በሺዎች የሚቆጠሩ ሮኬቶችን በመተኮስ በርካታም የእስራኤል ከተሞችንም መታ። ታጣቂዎቹም ወደ እስራኤል ግዛት ዘልቀው መግባታቸው ተዘገበ። እስራኤልም ባጸፋው በጋዛ ላይ የአየር ጥቃት የከፈተች ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ጦርነት ውስጥ እንደሆነችም አወጁ። ሄዝቦላህ፣ ሁቲ፣ ኢራንና ሐማስ ለጽዮናውያን አንንበረከክም አሉ። ጦርነቱም ቀጠለ። በእስራኤልና ሐማስ መካከል ለዓመታት በተለያዩ ጊዜያት ጦርነቶችና ግጭቶች ተከስተዋል። የመስከረም 26 2016 ዓ.ም ሐማስ በእስራኤል ላይ የፈጸመው ድንገተኛ የሮኬት ጥቃትም እንዲሁ የተፈጠረ ሳይሆን ለዓመታት የተጠራቀመም የቂምና ጥላቻም የመሬትና የፍትህ ይገባኛል ጥያቄም የወለደው ነው ይባላል። እንደ ፖለቲካ ተንታኞች እስራኤልና ሐማስ ወደ ለየለት ጦርነት የገቡበት ምክንያት እስራኤል ፍልስጤም ይገባኛል በምትለው ስፍራዎች ላይ በርካታ ሰፈራዎችን ማካሄዷ፣ በተለያዩ ጊዜያት በፍልስጤሞች ላይ ይፈጸማሉ የሚባሉት ጥቃቶች፣ በአረቡ ዓለምና በእስራኤልና ወዳጆቿ መካከል ያለው የፖለቲካ ውጥረትና አለመግባባት የፈጠሩት ነው ሲሉ ሀሳባቸውን ያስቀምጣሉ። ሐማስ በተለያየ ጊዜያት ከእስራኤል ጋር የሚገባበትና በሺዎች የሚቆጠሩ ንጹሐን ሰዎች የሚያልቁበት፣ መሰረተ ልማቶች የሚወድሙበትና የሰብአዊ መብት ጥሰቶች የሚፈጸሙበት እንዲሁም ከሰፈራ ጋር የተያያዙ ጦርነቶች ተካሂደዋል። በተጨማሪም የመስከረም 26ቱ በእስራኤልና ሐማስ መካከል የተጀመረው ጦርነት እንደ ገፊ ምክንያት እስራኤል በምስራቅ ኢየሩሳሌም እያካሄደችው ያለችው የሰፈራ መርሃ ግብር መሆኑና ሐማስ በእስራኤል ላይ ያደረሰው ድንገተኛ ጥቃት ነው ይባላል። በዚህ በመካከለኛው ምስራቅ ጦርነት ዓለም በከባድ ፈተና የተመታችበት ጊዜ ነው። ማህበራዊ ቀውስ፣ ኢኮኖሚያዊ ድቀት፣ ስነ ልቦናዊ መዛባት በሰው ልጆች ላይ እንደተከሰተ የስነ ልቦና ሊቃውንት ከመናገር አልተቆጠቡም። የእስራኤልና ሐማስ ጦርነት ከሁለቱ ቡድኖች ባሻገር ሌሎች ቡድኖች በጦርነቱ ጣልቃ መግባታቸው ጦርነቱን ውስብስብ አድርጎታል። አሜሪካ የጦር መሳሪያ በገፍ ለእስራኤል ማቅረቧ በአንድ በኩል ሸምጋይ ሆና መሳተፏ፣ በዚያኛው ጎራ ደግሞ ሁቲ፣ ኢራን፣ ሄዝቦላህ አጋርነታቸውን በማሳየት ለጦርነቱ አቀጣጣይ ሆነው መካከለኛው ምስራቅ አኬልዳማ ወይንም የደም መሬት እንዲሆን አድርገውታል። ጦርነቱን ለማርገብ አደራዳሪ ወገኖች መግለጫ ቢሰጡ፣ አጀንዳ ቢዘረጉ፣ መልእክት ቢያስተላልፉ የመካከለኛው ምስራቅ ጦርነት ሊቆም አልቻለም። ከደቡብ አፍሪካ እስከ ቤጂንግ፣ ከሞስኮ እስከ ዶሃ ብሎም እስከ ካይሮ፣ ከአውሮፓ ህብረት እስከ ብሪክስ፣ ከተባበሩት መንግስታት ድርጅት እስከ ዓለም አቀፉ ፍርድ ቤት ድረስ የተሞከረው ተኩስ አቁም ፍሬ ሊያፈራ አልቻለም። በተለይም በሐማስና እስራኤል ምንም እንኳም የሊባኖሱ በቶሎ እልባት ያገኘ ቢመስልም ከባይደን የሰላም እቅድ፣ ከብሊንከን መመላለስ፣ በተለያዩ ሀገራት ሰላማዊ ሰልፎች መደረግ እንዲሁም ሌሎች አሸማጋይ ወገኖች ድምፅ ቢያሰሙም በሐማስና እስራኤል ግትርነት ጦርነቱ ሲቀጥል ንጹሐን የጥቃቱ ሰለባ እንዲሆኑ አድርጓል ይላሉ ጉዳዩን የሚከታተሉ ወገኖች። 445ኛ ቀኑን ባስቆጠረው የመካከለኛው ምስራቅ ጦርነት በጋዛም 45317 ፍልስጤማውያን ሕይወታቸው ሲያልፍ 107,713 ደግሞ ቁስለኛ ሆነዋል። በሊባኖስ ደግሞ በፈረንጆቹ ጥቅምት 2024 ጀምሮ ተኩስ አቁም ስምምነት እስከተደረገበት ህዳር 27 4048 ሕይወታቸው እንዲያልፍ አድርጓል። ይህ አድማሱን ያሰፋው የመካከለኛው ምስራቅ ጦርነት የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የጋዛ ነዋሪ ብዛት 2.1 ሚሊዮን እንደሆነ ይታመናል። ከዚህ መካከል 90% የሚሆነው ህዝብ ከቤት ንብረቱም ተፈናቅሏል ይላል። እስራኤል ነዋሪዎችን መኖሪያቸውን ለቀው ወደ ሰላማዊ ሰፈር እንዲሄዱ መልእክት አስተላልፋ ነበር። ሰላማዊ የሚባል መጠለያ ግን በጋዛ ምድር ላይ አልነበረም ይላል ተመድ። ባለፈው ሐምሌ 2024 የተባበሩት መንግስታት ድርጅት ባወጣው መረጃ ደግሞ 40 ሚሊዮን ቶን ስብርባሪና ፍርስራሽ በጋዛ ተከምሯል። ይህ ማለት እያንዳንዱ ስኩዌር ኪሎ ሜትር 115 ኪሎ ግራም በሚመዝን ፍርስራሽ ተሞልቷል። የጦርነት አስከፊነትን ለማየት ጋዛን መመልከት በቂ ነው የሚባለው ለዚህ ነው። የተባበሩት መንግስታት ድርጅት ፍርስራሹን ለማንሳት 15 ዓመትና ግማሽ ቢሊዮን ዶላር ያስፈልጋል ብሎ የነበረ ሲሆን በቅርቡ ባወጣው መረጃ ደግሞ ጋዛን ለመገንባት 350 ዓመት ይፈጃል። ይህ በፍርስራሹ በርካታ ለጤና አደገኛ የሆኑ ንጥረ ነገሮች በመኖራቸው ነው። ያልመከኑ ፈንጂዎችን መጥረግም ሌላ ትልቅ የቤት ስራ ይሆናል። እስራኤል ከሐማስ ጋር ጦርነት ከገባች ወዲህ ግንባር ቀደም የምትላቸውን የቡድኑን ፊት አውራሪዎች ባለፉት 14 ወራት ገድላለች። ከእነዚህ የሐማስ አዛዦች መካከል ኢብራሂም ባያሪ በፈረንጆቹ ጥቅምት 31 2023 በጃባሊያ መጠለያ ጣቢያ፣ ሳሊህ አል አሩሪ በፈረንጆቹ ጥር 2 2024፣ ሙሐመድ ደይፍ በፈረንጆቹ ሐሙስ ነሐሴ 1 2024 በደቡባዊ ጋዛ ሰርጥ፣ እስማኤል ሃኒያህ በፈረንጆቹ ሐምሌ 31 2024 በኢራን ቴህራንና የያህያ ሲንዋር ከቁልፍ መሪዎች ሲሆኑ ሌሎች በርካታ የቡድኑ ታጣቂዎችንም ደምስሻለሁ ብላለች እስራኤል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ የሐማስ መሪ ያህያ ሲንዋር ሐሙስ ጥቅምት 7 2017 ዓ.ም በጋዛ መገደሉንም አስታውቀው ነበር። በሌላ በኩል እስራኤል ባለፈው መስከረም አካባቢ ወደ ሂዝቦላህ ሙሉ ዘመቻ ማድረጓን ተከትሎ የቡድኑን ቀንደኛ መሪዎች ገድላለች። የቡድኑ ዋና አስኳል የሚባለው ሐሰን ነስረላህን በፈረንጆቹ አርብ መስከረም 28 2024 በቤሩት፣ የሂዝቦላህ የሚዲያ ኃላፊ ሙሐመድ አፊፍ በማዕከላዊ ቤሩት በፈረንጆቹ ህዳር 17 2024፣ የሐሰን ነስረላህ ተተኪ ይሆናሉ ተብለው ሲጠበቁ የነበሩትን ሐሽም ሰይፈዲንን ጥቅምት 22 2024 በደቡባዊ ቤሩት እንዲሁም ሌሎች የቡድኑን አመራሮች በአየርና በምድር በተደረገ ውጊያም ገድላቸዋለች። የእስራኤልና ሐማስ ጦርነት ሌሎች ቡድኖችን ማሳተፉ የሚታወቅ ነው። ከእነዚህ ሀገራት መካከል አጋርነቷን ለፍልስጤም ሕዝብ እየገለጽኩ ነው የምትለው ኢራን ናት። ቴሄራን ባለፈው ሚያዝያና ጥቅምት በመቶዎች የሚቆጠሩ ሚሳይሎችን በእስራኤል ላይ አስወንጭፋለች። ከ90% በላይ የተሳኩ ናቸው ስትል ቴልአቪቭ በበኩሏ ከኢራን የተቃጣብኝን ሚሳይል አክሽፌያለሁ ማለቷም ይታወሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ መዘዝ ያስከትላል ሲሉ ማስጠንቀቃቸውና በኢራን ላይ የአጸፋ እርምጃ መውሰዳቸውም የሚዘነጋ አይደለም። ከዚህ ባሻገር ከየመኑ ሁቲ የተላከ ኢራን ሰራሽ ሰው አልባ አውሮፕላን በቴልአቪቭ ላይ ጥቃት ማድረሳቸውም ይታወሳል። ሐምሌ 19 2024 የተፈጸመው ጥቃት በማዕከላዊ ቴልአቪቭ በአሜሪካ ኤምባሲ አቅራቢያ ሲሆን ለዚህ ጥቃት ሁቲዎች ኃላፊነቱን ወስደው ነበር። በእስራኤል ሁለተኛ ትልቋ ከተማ ላይ የደረሰው ጥቃት አስገራሚ ነውም ተብሏል። ከሁቲ ይላኩ የነበሩ ሰው አልባ አውሮፕላኖችና ይተኮሱ የነበሩ ሚሳይሎች በእስራኤል መከላከያ ተመተው ይወድቁ የነበረ ሲሆን በሰዓቱ ከሁቲ የተላከው ሰው አልባ አውሮፕላን ግን በርካታም የእስራኤል ተደራራቢ የመከላከያ ስርዓቶችን አልፎ ቴልአቪቭ በመድረሱ ጉዳዩን መነጋገሪያም አድርጎት ሰንብቷል። የመካከለኛው ምስራቅ ግጭት በሂዝቦላህ፣ በእስራኤል፣ በሁቲና በሐማስ ብቻም የተገደበም አልነበረም። ይህ የመካከለኛው ምስራቅ ግጭት ወደ ሶሪያ ተሻግሮ የአልአሳድ መንግስትን እንዲወድቅና በምትኩ ለበርካታ ዓመታት በሶሪያ ውስጥ ሲንቀሳቀስ የቆየውና በእስላማዊ ቡድን ሀያት ታህሪር አልሻም ወይንም HTS በሚባለው ሚሊሻ ቡድንና በመሪው አህመድ አልሻራ አማካኝነት መንበረ ስልጣኑን አስረክቧል ይላሉ ጉዳዩን በቅርበት የሚከታተሉ ወገኖች።